ተሐድሶተ ንስር ካፊያ ያካፋል። በነ ሙሴ ጊዜ አንድ ጊዜ ቢዘንምም በረድና እሳት፣ በረዱና እሳቱ አንድ ላይ እንደ ፈትል ተስማምቶ ወርዷል። በዛች ሁለቱ የማይስማሙ ነገሮች፣ ሁለቱ መስተጻርራን አንድ ሆነው እንደወረዱ እመቤታችንም ሁለቱን መስተጻርራን እናትነትና ድንግልናን አንድ አድርጋ ይዛ ተገኝታለችና። አንድም ደመና እስራኤል፣ የእስራኤል ደመና አንቺ ነሽ። ያቺ እስራኤል በምድረ በዳ ሲጓዙ በፊት በኋላ በቀኝ በግራ እየሆነች ትሰውራቸው ነበር። እመቤታችንም በነፍስ በሥጋ ትጠብቃለችና። አንድም ደመና ኢሳይያስ አንቺ ነሽ። ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼአን ዲበ ደመና ቀሊል ብሎ የተናገረልሽ። አንድም ደመና ኤልያስ፣ የኤልያስ ደመና አንቺ ነሽ። ኤልያስ እስራኤልን ቢመክራቸው ቢያስተምራቸው ኃጢአት እየሰሩ ጣዖት እያመለኩ የማይሰሙት ሆኑ። እንዲህ እንጂ ኃጢአት መስራታቸው ጣዖት ማምለካቸው በዝናብ የበቀለውን በፀሐይ የበሰለውን ቢበሉ አይደለም ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይረድ ዝናም ዘእንበለ በቃለ አፉየ ብሎ ቢመካ ይኸው እንደ ውግዘት ሆኖ 3 ዓመት ከመንፈቅ ሰማይ ዝናም ለዘር ምድር ጠል፣ ሰማይ ዝናም ለዘር ጠል ለመከር ታጣ። ምድርም የዘሩባትን የማታበቅል የተከሉባትን የማታጸድቅ ሆነች። እሱንም ሁር ፈለገ ኮራት ወበህየ ያመጽኡ ለከ ቋዓት ፍና ሰርክ አፈ ጽባሕ፣ የዕለት ምግብህን ቋዓት ቁራዎች አሞራዎች ያመጡልሃልና ኮራት ወደሚባል ተራራ ሂድ አለው። በአፈ ቋዓት አንድ አምባሻ አንድ እግር ስጋ እየመጣለት እንደ ማር እንደ ወተት የምትጣፍጥ ውሃ ፈልቃለት ኮራት በሚባል ተራራ ተቀመጠ። ከምን አግኝተው ያመጡለት ነበረ ምግቡን ቢሉ ከቤተ መንግሥት እየተነጣጠቁ ይላሉ። አንድም ነቢያት መሥዋዕት ሲሰዉ የኤልያስ ፈንታ እያሉ ያስቀምጡ ነበርና ያን ያመጡለት ነበረ። የፍጡር ባህሪ እስከዚህም ነውና ዝናም አዝንም ብሎ የማይለምነው ሆነ። ምግቡን ቋዓት አስቀሩበት። ምንትኑ አኀዞ ለቋዕ ቋዕኑ ይፈይቶ ለቋዕ እያለ እየዘለቀ ቢያይ ምግቡ ቀረበት። ውሃይቱንም ዘልቆ ቢያያት ደርቃ አገኛት። ረሃቡን ጽሙን ታግሶ ከዚያ ተቀምጦ ሳለ ሁር ኀበ ሰራጵታ ዘሲዶና ወበህየ ትሴሰየከ አሐቲ መበለት፣ ምግብህን አንዲት ድሃ ሴት ታዘጋጅልሃለችና ወደዚያ ሂድ አለው። አሁን ምግቡን ከዚያ አጥቶለት አይደለም። ሲሄድ በድርቅ ምክንያት የተጎዳውን ሰውን ከብቱን አይቶ ያዝናል፣ ይራራል፣ ውግዘቱን ይፈታል፣ ዝናም አዝንም ይለኛል ብሎ ነው። ቢሄድ ወረከባ እንዘ ተዐጥብ ዕፀወ ይላል። ጭራሮ ስትለቃቅም አገኛት። አንቺ ሆይ ውሃ ጠምቶኛልና እህቴ ሆይ እባክሽ ውሃ አጠጭኝ አላት። በኤልያስ ጊዜ ውሃ ብለዋለች ይላሉ። ጽንሐኒ አስተጋብእ ክልኤተ ዕፀወ፣ ጥቂት ጭራሮ እስክለቃቅም ቆየኝ አለችው። ወበህየ ተማልኢ ሊተ እተ ኅብስት፣ አንቺ ሆይ በዚያው እግረ መንገድሽን የውሃ መጠጫ ርቦኛልና ትንሽ ቁራሽ እንጀራ ይዘሽልኝ ነይ አላት። ሕያው እግዚአብሔርን ከጭብጥ ሙሉ ዱቄት ከላት ሙሉ ዘይት ከጠብታ ዘይት በቀር እፍኝ ዝግኝ እንደሌለኝ ሕያው እግዚአብሔር ያውቃል። ነገር ግን ይህችኑ ዛሬ አብረን በልተናት ነገ አብረን እንሞታለን አለችው። ደግ ሴት ነበረችና። በዚያ ወራት ከመከራው ጽናት የተነሳ፣ ከረሃቡ ጽናት የተነሳ እሞታለሁ እንጂ እኖራለሁ ማለት ቀርቶ ነበረና ኤልያስ ወደ ቤቷ ቢገባ በቤቷ ባለው ዕቃ ሁሉ እህሉ ሞልቶ ተትረፍርፎ ተገኝቷል። አንቺ ሆይ እግዚአብሔር ይበርክት ብሎታልና እመኚ። አቅድሚ ሊተ ግበሪ ዳፍንተ ለኪሰ ወለወልድኪ ትገብሪ ድኅረ። ለእኔ ረሃብ ጸንቶብኝ ሰንብቷልና አስቀድመሽ ለእኔ ጋግረሽ ስጭኝ፣ ለአንቺና ለልጅሽ በኋላ ትጋግሪያለሽ አላት። 3 ዓመት ከመንፈቅ ዝናም የለም፣ ድርቅ ሆኖ እሱ እግዚአብሔር እየመገበው ኖሯልና፣ አሁን ግን ምግቡን ሲያስቀርበት ረሃቡን ቀመሰው፣ አስቀድመሽ ጋግረሽ ስጭኝ እስከ ማለት ደርሷል ነቢዩ። ምንም እንኳን የእግዚአብሔር ሰው ቢሆን እግዚአብሔር ደግሞ ፍጥረቱ እንዲጠፋ አይፈልግም። እንዲራብ ያደረገውም ፍጥረቱን ሊታደግ ስለፈለገ ነው ርኅሩኅ አምላካችን። ያን ሲመገቡ መንፈቅ ያህል አብረው ኑረዋል። ከዕለታት በአንድ ቀን ሴትዮዋ ውሃ ልትቀዳ ልጇን አስይዛው ሄደች። ያ ልጅ ድንገት ሞተበት። ከእንግዲህ ወዲህማ ያ ነፍሰ ገዳይ እባላለሁ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ከሰገነት አውጥቶ ዓይኑን ከዓይኑ አፉን ከአፉ እጁን ከእጁ ላይ አድርጎ ይጸልይ ጀመር። ጌታ ሐዘንከኑ ኤልያስ፣ ኤልያስ ባልወለድከው ልጅ አዘንክን? አለው። አዎን ጌታዬ አለው። አንተ ላልወለድከው ልጅ ስታዝን እኔማ ለፈጠርኩት ፍጥረት አላዝንምን ብሎ አስነስቶለታል። ሁር አስተርእዮ ለአክዓብ፣ ሂደህ አክዓብን ዝናም የማዘንብ ነኝ ብሎሃል በለው አለው። ሲሄድ አክዓብ በአንድ ወገን፣ አብድዩ በአንድ ወገን ለከብት ሳር ውሃ ለመፈለግ ድርቅ ስለነበር ተለያይተው ሲሄዱ አብድዩ ኤልያስን አገኘው። አንተ ጌታዬ ኤልያስ አይደለህም? አለው። ነኝ እንጂ አለው። ንጉሥ አንተን ያላስፈለገበት ሀገር የለም፣ ወዴት ትኖራለህ? አለው። እናንተ ኃጢአት እየሰራችሁ ጣዖት እያመለካችሁ እምቢ አላችሁ። እኔማ ፈጣሪ እግዚአብሔር ባኖረኝ ሀገር እኖራለሁ። አሁንም ሂድ አክዓብን ጥራው አለው። አግኝቸው ነበረ አጣሁት ብል ባንተ ያደረ መንፈስ ቅዱስ አነሳስቶ ወደ አንዱ ቦታ ቢወስድህ ንጉሥ አይደለም ለምን ይዘህ አላመጣህልኝም ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን አይቀጣኝም? በዚያውስ ላይ ያደረግሁልህን ባታውቅ ነው እንጂ መች እንዲህ ትለኝ ነበር አለው። ምን አድርጎለት ነበረ ቢሉ ኤልዛቤል ነቢያትን ካህናትን ባስፈጃቻቸው ጊዜ ይህ አብድዩ 50ውን ነቢያት በአንድ ዋሻ፣ 50ውን ነቢያት በአንድ ዋሻ ሰውሮ ደብቆ ምግብ ልብስ እየረዳ ከሞት አትርፎ ነበርና ይህን ይወቅልኝ ብሎ ነው። ሕያው እግዚአብሔርን ከቆምኩባት ቦታ አልንቀሳቀስም፣ ሂድ ጥራው አለው። ነቢያት ሕያው እግዚአብሔርን ካሉ ወዲያ ወዲህ አይሉም ነበርና አክዓብ ተጠርቶ መጣ። በኤልያስ ያደረ መንፈስ ቅዱስ በአክዓብ ያደረ ሰይጣንን አርቆለታል፣ እንዳይጣላው ብሎ። አንተኑ ኤልያስ ዘትገፈትኦሙ ለእስራኤል፣ እስራኤልን የወፍራም ቀጭን፣ የረጅም አጭር፣ የቀይ ጥቁር የምታደርጋቸው እንደ መቅሎ የምትገለባብጣቸው ኤልያስ አንተ ነህን? አለው። በዘመነ ረሃብ ቀዩ ይጠቁራል፣ ወፍራሙ ይቀጥናል፣ ረዥሙ ይጎብጣልና ያላዋቂ የባለጌ አነጋገር ይላሉ። አኮ አነ አላ አንተ ወቤተ አቡከ፣ አንተ ከነ ቤተሰቦችህ ኃጢአት እየሰራችሁ ጣዖት እያመለካችሁ ነው እንጂ እኔማ ምን ብዬ። እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ? ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ፣ ወለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ። እስከ መቼ ድረስ አንድ ጊዜ ወደ ጣዖት አንድ ጊዜ ወደ እግዚአብሔር ስትሉ ትኖራላችሁ? ካህናተ ጣዖቱን የጣዖቱን ካህናት አሰብስብና እነሱ መሥዋዕት ሰውተው እሳት ከሰማይ ወርዶ መሥዋዕቱን ቢቀበልላቸው ቢበላላቸው እኔ በእነሱ አምላክ አምናለሁ። እኔ መሥዋዕት ሰውቼ እሳት ከሰማይ ወርዶ መሥዋዕቴን ቢበላልኝ እነሱ በእኔ አምላክ ያምናሉ። ከዛ በኋላ ዝናም ይዘንማል፣ አሰብስብ አለው። ቢያሰበስብ 850 የጣዖት ካህናት፣ ካህናተ ጣዖታት ተገኝተዋል። በሉ ምረጡ አላቸው። ከጊዜው ነግሁን ጧቱን ከመሥዋዕቱ የሰባውን የወፈረውን አርደው አወራርደው ስምዓነ ቤል፣ ስምዓነ በዓል፣ ስምዓነ ዳጎን እያሉ የጣዖታቱን ስም እየጠሩ ቢቀጠቀጡ ቢወድቁ ቢነሱ የማይሰማቸው ሆነ። ግንባራቸውን ይፈቁ ደማቸውን ያፈሱ ጀመር። እስከ ኀየሎሙ ደም ይላል፣ ደም አዙሮ እስኪጥላቸው ድረስ ሰውነታችን ሳይቀር ሰዋንልህ ለማለት። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል። ኤልያስ ይዘባበትባቸው ጀመር። የእናንተ አምላክ እንጂ ዋዛ ፈዛዛ ወዳጅ ነው። ወደ መንደር ሂዶ ይሆናል፣ ሂዳችሁ ጥሩት። እሱ እንጂ እንቅልፋም ነው፣ ተኝቶ ይሆናል፣ ሂዳችሁ ቀስቅሱት። እሱ እንጂ ደንቆሮ ነው፣ አይሰማም፣ ጮኻችሁ ጥሩት እያለ ይዘብትባቸው ጀመር። ቀትር ሲሆን እንከሰ አከለክሙ፣ እንግዲህስ ወዲህ የእናንተ ታየ፣ ከዚህ በኋላ ለእኔ ልቀቁልኝና እኔ መሥዋዕት ላቅርብ አላቸው። ቦታውን ለቀቁለት። ምድሩን አጎድጉዶ 12 ድንጋይ አጸፍጽፎ እንጨቱን ከዚያ ላይ ረብርቦ መሥዋዕቱን ከዚያ ላይ አድርጎ ድግሙ ሰልሱ እያለ 12 ቻል 12 ማድጋ ውሃ አስመልቷል። ውሃው ስጋውን እስኪዘለው ድረስ ከዚያ እልፍ ብሎ አንገቱን ከጉልበቱ ላይ ጣል አድርጎ እኔ በላበት፣ እጠጣበት፣ እከብርበት፣ እገንበት ብዬ አይደለም። እስራኤል ተጨልጦ ተገርኝቶ ወደ ቤተ ጣዖት ሄደ። አምልኮትህ ተዘነጋ፣ አምልኮትህን ግለጽ እያለ ይጸልይ ጀመር። ከሰማይ የሰው አንደበት መላስ የምታህል እሳት ወርዳ ስጋውን መሥዋዕቱን በልታ እንጨቱን፣ እንጨቱን በልታ ድንጋዩን፣ ድንጋዩን በልታ ከመሬቱ ስንዝር ያህል ነስታለት ልሳለት ተመልሳ አድርጋለች። እነዚያንም የጣዖት ካህናት ንጉሡ ከወንዝ ዳር ወስዶ ከውሃ ዳር ወስዶ በሰይፍ አስፈጅቷቸዋል። ኃጢአት በጥምቀት እንዲሰረይ ለማጠየቅ። እነሱን ካስፈጀ በኋላ ኤልያስ ደብረ ቀርሜሎስ ወጥቶ ይጸልይ ጀመር። ብላቴናውን የአህያ ሰኮና ታህል ደመና ከውቅያኖስ ውሃ ጠምታ ውሃ ቋጥራ ስትወጣ እይ ብሎት እየተመላለሰ ሲያይ የአህያ ሰኮና ታህል ደመና ከውቅያኖስ ውሃ ቋጥራ ስትወጣ አየሁ ብሎ ነገረው። ሂደህ ለአክዓብ ንገረው፣ ስንኳንስ 3 ዓመት ከመንፈቅ የኖረ ዝናም፣ 2 ቀን የዋለ ያደረ ዝናብ ሰው ከብት ይጎዳልና ሰውን ከብቱን አሰብስብ በለው አለው። ሂዶ ነገረው። እስራኤል በዝናሙ መምጣት ደስ ብሏቸው ሲዘፍኑ ሲያጨበጭቡ፣ አንድም ዕቃቸውን ሲያስሩ ሲተበትቡ ዝናሙ ደረሰ። አክዓብ በሰረገላ ኤልያስ በእግር ሆነው ሲሽቀዳደሙ ኤልያስ ቀድሞት ወደ ከተማው ገብቷል። ኃይለ እግዚአብሔር አድሮበት ነበርና። እነሱም በዓመት በዓመት የዘሩን ወራት እየጠበቁ መዝራታቸውን አልተውም ነበርና በማግስቱ ዘልቀው ቢያዩ ዝናሙ ዘንሞ አድሮ በማግስቱ ዘልቀው ቢያዩ በመጀመሪያው ዓመት የድርቁ ወራት የዘሩት ደርቆ፣ የሁለተኛው ዓመት ጎምር ሆኖ፣ የሦስተኛው ዓመት ዝራቸው እሸት ሆኖ፣ የመንፈቁ ዝርዝር ቡቃያ ሆኖ አግኝተውታል። ዕለቱን አጭደው ወቅተው በልተው ጠግበው አድረዋል። እመቤታችንም የመንፈሳውያን ምግብ የሚሆን ጌታን እንበለ ዘርእ እንበለ ሩካቤ ጸንሳ ይዛ ተገኝታለችና ደመና ኤልያስ የኤልያስ ደመና አንቺ ነሽ አለ።
ትእምርተ ዋሕዱ ረሰይኪ አብ።
አብ የአንድ ልጁ ምልክት አደረገሽ። እሷ እሱን ወልዳ ድንግል ወእም ስትባል እንድትኖር፣ እሱም ከእሷ ተወልዶ አምላክ ወሰብእ ሲባል የመኖሩ ምሳሌ። እሷ እሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ፣ እሱም ከእሷ ተወልዶ አምላክነቱ በሰውነቱ ያለመለወጡ ምሳሌ። አንድም እሱ ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደወለደው እሷም ድኅረ ዓለም እንበለ ዘርእ እንበለ ሩካቤ ወልደዋለችና። አንድም የአንድነቱ ምልክት አደረገሽ። እሱ በባሕርዩ ተወልዶ እሷም በባሕርይዋ ወልዳዋለችና። አንድም ትእምርተ ዋሕድናሁ ይላል፣ የአንድነቱ ምልክት አደረገሽ። አንድም በቀስትነት ያለች የእርቅ የፍቅር ምልክት አደረገሽ አለ። በአርበኛ ልማድ አርበኛ ጠላቱን ያየ እንደሆነ አውታሩን ወደ ጠላቱ፣ አውታሩን ወደ እሱ፣ ደጋኑን ወደ ጠላቱ ያደርጋል፣ ቀስት ለማስረር ለማብረር። ወዳጁን ያየ እንደሆነ ግን ደጋኑን ወደ እሱ፣ አውታሩን ወደ ወዳጁ ያደርጋል ለመገናኘት። አብም ከእሷ የነሳው የልጁን ሥጋ በዕሪናው አድርጎ የልጁን ዘመዶች እንደታረቀን ለማጠየቅ አውታሩን ወደ ታች ደጋኑን ወደ ላይ አድርጎ ይታያልና ቀስተ ደመናውን ማለት ነው።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
የልዑል ኃይልም ቢያጸናሽ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
እመቤታችን ለዘላለም ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከፍዳ አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ባለበጎ የምስራች ገብርኤል መልአክ ለአንተ የተሰጠ ክብር ገናና ነው፣ ብዙ ነው። ባለበጎ የምስራች አለ። ክፉ ወሬ የያዘ እንደሆነ ራሱን ተላጭቶ ፊቱን ነጭቶ ማቅ ለብሶ አዝኖ ይታያል። ወእምከመ ሐዘነ ልብ ይዴምን ገጽ እንዲል በጎ ወሬ መልካም ወሬ የያዘ እንደሆነ ግን ራሱን ተቀብቶ ፊቱን አብርቶ ሸማ ለብሶ ደስ ተሰኝቶ ይታያል። እምከመ ተፈሥሐ ልብ ይበርህ ገጽ፣ አሰሩ ለልብ ብሩህ ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታን ልደት ነገርከን። ኀቤነ አለ ባህሪዋ ባህሪያችን ነውና።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
አደፍ ርኩስ የሌለብሽ ምልዕተ ጸጋ ምልዕተ ክብር ሆይ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባህሪ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ አልካት።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
የአብ ኃይሉም ቢያጸናሽ።
ኦ ማርያም አማን ወለድኪ ቅዱሰ።
እመቤታችን ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱን አካል ወልድን ወልደሻልና ጸጋ ክብርን አገኘሽ።
መድኅኑ ለኵሉ ዓለም።
የዓለሙ ሁሉ መድኃኒት የሚሆን
መጽአ ወአድኀነነ።
ሰው ሆኖ ከፍዳ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን ቀድሞ ከነበሩት ሰዎች ጋር ሆኖ የድንግልን ሥራ ያመሰግናል፣ ይናገራል። መፍጨት፣ መቁላት፣ መጋገር አይደለም። በኅቱም ድንግልና ጸንሳ በኅቱም ድንግልና መውለዷን ይናገራል፣ ያመሰግናል።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም ካሉት ሰዎች ጋር ሆነን አምላክን የወለደች እመቤታችንን እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ባሕርይ መድኃኒታችን ኢየሱስ ክርስቶስ ከእሷ ስለተወለደልን እናመስግናት።
ንዑ ኵልክሙ አሕዛብ ናስተበፅዓ ለማርያም።
እስራኤል ኑ ማርያም ድንግልን እናመስግናት። አሕዛብ አላቸው እስራኤልን በጸያፍ የገባ አንድም ስለ ብዛታቸው፣ አንድም ግብረ አሕዛብ ይሠራሉና፣ አንድም እስራኤል ማመስገን ተስኗቸዋልና በቁሙ አሕዛብ ኑ ማርያም ድንግልን እናመስግናት። አሁን ከጽርዕ ከሜዶን ከፋርስ ከባቢሎን በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና እመኑ ሲል ነው።
እስመ ኮነት እመ ድንግለ ወጽሙረ።
እናትነት ከድንግልና ድንግልና ከእናትነት ጋር አስተባብራ አስተካክላ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
አደፍ ርኩስ የሌለብሽ ንጽሕት እመቤታችን ተፈሥሒ ደስ ይበልሽ።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
እምኔኪ ሲል ነው። አካላዊ ቃል ከአንቺ ሰው የሆነ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልቦ ርስሐት።
ነውር ነቀፋ የሌለብሽ ንጽሕት ሙዳይ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ።
የክርስቶስ ማደሪያው ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ። በገነት አዳምና ጌታ ተነጋገሩባት እንጂ ቦታይቱ አልተናገረችምና ከዚያች ሲለይ ገነት ነባቢት የምትናገሪ ገነት አለ።
ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
የቀደመ ሰው አዳምን ስለማዳን ሁለተኛ አዳም የሆነ የተባለ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ አካላዊ ቃልን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጽ ያጌጠች የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ።
መጽአ ወተሰብአ እምኔኪ።
አካላዊ ቃል ከአንቺ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠላት ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ። ዕፀ ጳጦስ ጀበራ፣ ዶድሆ፣ ስሚዛ አጋም ነው። አንድም ዕፀ ጳጦስ በቁሙ ያች ልምላሜ እንዳይጠፋባት እመቤታችንም ልምላሜ ድንግልና አይጠፋባትምና።
ተፈሥሒ ኦ አመት ወእም ድንግል ወሰማይ።
ድንግል ወእም አመት ወሰማይ ሲል ነው። እናትነት ከድንግልና እመቤትነት ከአገልጋይነት ጋር ያለሽ እመቤታችን ተፈሥሒ ደስ ይበልሽ። እም እናት ይላታል በሰውነቱ፣ አመት ይላታል በአምላክነቱ። አንድም በሰውነቱ ቅሉ አመት አገልጋይ ይላታል። ሥጋ የባሕርይ አምላክ ሆኗልና።
ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በሱራፌል በኪሩቤል አድሮ የሚኖር ሰማያዊ ጌታን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
ስለዚህ ነገር በፍጹም ተድላ ደስታ እንደ መላእክት ከመላእክት ጋር ደስ እያለን እናመሰግናለን።
ወንበል ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ እያልን።
ወሰላም በምድር።
ሰው አምላክ ሆነ እያልን።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት አምላክ ሰው ቢሆን።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ አንቺን ለተዋሕዶ መርጧልና ስለመረጠ።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
አካላዊ ቃልን ለመጽነስ የበቃች ሆናለችና።
ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት።
ትጉሃን መላእክት ፈርተው በሰማይ የሚያመሰግኑት ጌታን
ጾረቶ ማርያም ድንግል በከርሣ።
እመቤታችን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል።
ከወሰነችውም ከኪሩቤል ከሱራፌል ትበልጣለች። ፈድፈደ የሚለው ግስ በለጠ ተብሎ ይተረጎማል። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ከሦስቱ አካላት ለአንዱ አካል ለወልድ ማደሪያ ሆናለችና ከኪሩቤል ከሱራፌል ትበልጣለች። ቅድስት ብሎ ሥላሴን በሴት አንቀጽ ጠራቸው። ሴት ከባሕሪዋ ልጅ እንድታስገኝ ሥላሴም ይህንን ዓለም ካለመኖር ወደ መኖር አምጥተው አስገኝተዋልና። ሴት ወጥታ ወርዳ ልጇን እንድትመግብ ሥላሴም በዝናብ አብቅለው በፀሐይ አብስለው ፍጥረቱን ሁሉ ይመግባሉና። ሴት ለልጇ እንድታዝን እንድትራራ ሥላሴም ለፈጠሩት ፍጥረት ያዝናሉና ቅድስት ብሎ ሥላሴን በሴት አንቀጽ ጠራቸው። አንድም ንጹሕ፣ ክቡር፣ ጽኑዕ፣ ልዩ ሲል ነው። ንጹሕ አለ ሰውን ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት እንዲስማማው። ወኢለሐኰከ ዘእንበለ ጽነት እንዲል የሥላሴ ባሕርይ ግን ጽድቅ እንጂ ሐሰት፣ ንጽሕ እንጂ ኃጢአት አይስማማውምና። ለውሃ ባሕርይ ቁረት ቅዝቃዜ እንጂ ውዕየት ሙቀት፣ ለእሳት ባሕርይ ውዕየት ሙቀት እንጂ ቁረት ቅዝቃዜ እንዳይስማማው። እስመ ንጹሓት ጠባይዓቲሁ ለእግዚአብሔር ዘእንበለ ነውር እንዲል። ክቡርም አለ ሰውን ክቡር ቢሉት ክብረቱን ከእግዚአብሔር ዘንድ ከአፍአ አግኝቶት ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢተውህበ ለከ እንዲል። ሥላሴ ግን ክብር የባሕርያቸው ነውና ባዕል ዘኢይሌቅሕዎ፣ እግዚእ ዘኢይግዕዝዎ፣ ንጉሥ ዘኢይሠይምዎ፣ ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ ኩሉ እኁዝ ውስተ እዴሁ አኃዜ ዓለም በእራኁ እንዲል። ጽኑዕ አለ ሰውን ጽኑዕ ቢሉት በሕማም በሞት ይለወጣል። ንሕነሰ ንጠፍእ ወኢንሄሉ እስመ ቅሩብ ሙስናሃ በዲበ አንቀጽ እንዲል። ሥላሴ ግን ጽንዕ የባሕርያቸው ነውና። አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እስመ ስምከተ መለኮት ዘዲበ ህላዌሁ ወኢይተነትን እምዘሀለወ ቦቱ እስመ አነ አምላክ ዘኢይትዌለጥ እንዲል። ልዩ አለ አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ የስም የአካል ሦስትነት ቢኖራቸው የባሕርይ የሕልውና የፈቃድ አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት፣ በባሕርይ በሕልውና በፈቃድ አንድ ናቸውና። እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት እንዲል።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም ይህች ናት። ሀገሮሙ አላት ትንቢት ይናገሩባታል፣ ምሳሌ ይመስሉባታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የመላእክት ማደሪያቸው። አንድም።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም ሰማያዊት እመቤታችን ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የምእመናን የመላእክት የማደሪያቸው ማደሪያ ጌታን ወልዳላቸዋለችና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ለየቀረው ነው። በሞት ጥላ በክህደት ጨለማ ለነበሩ ወገኖች ሁሉ ደገኛ ብርሃን ወጣላቸው። በክህደት ለነበሩት ሃይማኖት፣ በድንቁርና ለነበሩት እውቀት ተሰጣቸው። በኃጢአት ለነበሩት ስርየት ተሰጣቸው። በድንቁርና ለነበሩት እውቀት ተሰጣቸው። ወንጌል ተጻፈላቸው። ክርስቶስ ተወለደላቸው። በኃጢአት ለነበሩት ስርየት ተሰጣቸው። በቀቢጸ ተስፋ ለነበሩት ክርስቶስ ተወለደላቸው። አንድ ገጽ በማለት ለነበሩት ሶስት ገጽ ማለት ተሰጣቸው። ጽልመት ጽላሎተ ሞት ብሎ አበዛ። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመር ፍዳ ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ።
በቅዱሳን መላእክት አድሮ የሚኖር እግዚአብሔር ቃል።
ተሰብአ እምድንግል ለመድኃኒተ ዚአነ።
እኛን ስለ ማዳን ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህን ድንቅ ተዋሕዶ መጥታችሁ እዩ።
ወዘምሩ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ደገኛ ምስጢርም ስለተገለጸልን ምስጋና አመስግኑ።
እስመ ዘኢይሰባእ ተሰብአ።
እስመ ዘኢይሰባእ ተሰብአ፣ ሰው ሆኖ የማያውቅ አምላክ ሰው ሆኗልና። ተንባላት አንድ ገጽ ነው፣ አይወርድም አይወለድም ይላሉና። አንድም ከእንግዲህ ወዲህ ሰው የማይሆን አምላክ ሰው ሆኗልና። ካይላ ፈላሻ እንግዲህ ወዲህ ይወርዳል ይወለዳል ይላሉና።
ቃል ዘተደመረ።
ቃል ተደመረ፣ ቃል ከሥጋ ጋር ቢዋሃድ።
ወዘአልቦ ጥንት ኮነ ቅድመ።
ቅድመ ዓለም ያልነበረ ሥጋ ቅድመ ዓለም የነበረ ቃልን ሆነ። አንድም ክቡር አምላክ የማይባል ሥጋ፣ ቅድመ ዓለም ያልነበረ ሥጋ ዘመን ተቀድሞት ወደኋላ ተገኘ። ልጅ የአባቱን ልብስ ለብሶ ወደኋላ እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን የማይቆጠርለት ቃል ዘመን የተቆጠረለት ሥጋን ሆነ። ወየአክል ለእግዚእ ኢየሱስ፣ ወየአክል 30 ክረምቱ ለእግዚእ ኢየሱስ እየተባለ።
ዘኢይትረአይ ተከሥተ ወዘኢይትረአይ ተርእየ ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ በጎላ በተረዳ ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጸ ምስጢር ተገለጸ።
ዘተማልም።
ዘትምዓለም ቅድመ ዓለም የነበረ ወዮ።
ወዮም።
ዛሬም ያለ።
ወክመ ውእቱ እስከ ለዓለም።
ዓለሙን አሳልፎ መቼም መች የሚኖር አንድ።
ዘተማልም።
ቀድሞ በነበሩት መምህራን አድሮ የሚኖር።
ወዮም።
ዛሬም ባሉ መምህራን አድሮ የሚኖር።
ወክመ ውእቱ እስከ ለዓለም።
እስከ ዕለተ ምጽአት በሚነሱ መምህራን አድሮ የሚኖር።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
እንሰግድለት እናመሰግነው ዘንድ ኀዳሪ ማኅደር ያይደለ አንድ አካል አንድ ባህሪ የሆነ እሱ በጎላ በተረዳ ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጸ ምስጢር ተገለጸ።
ሰአሊ ለነ ቅድስት።
አንድ አካል አንድ ባህሪ ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል የእሷን ነገር መሰከረ።
ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ በምስራቅ በኩል አየሁ ብሎ መሰከረ።
አልቦ ዘቦአ ዘእንበለ እግዚአ ኃያላን።
ዘእንበለ እግዚአ ኃያላን፣ ከኃያላን ከመላእክት ፈጣሪ በቀር ወደ እሷ ገብቶ የወጣ የለም።
ቦአ ውስቴታ ወወፅአ።
እሱ ሳይከፍት ገብቶ፣ እሱ ብቻ ሳይከፍት ገብቶ ሳይከፍት ወጣ እንጂ። የቀድሞ ሰዎች ርደተ ገሃነም፣ ወደ ገሃነም መውረድ አለብን ሲሉ ወደ ቤተ መቅደስ ሲገቡ ከምስራቅ ወደ ምዕራብ ይገቡ ነበር። እኛ ግን ወደ ገሃነም መውረድ ቀርቶልናል ስንል ወደ ቤተ እግዚአብሔር ስንገባ ከምዕራብ ወደ ምስራቅ የምንገባ ሆነናል። የምንገባው ከምዕራብ ወደ ምስራቁ ነው። የቀድሞ ሰዎች ግን ወደ ሲኦል ነው የምንወርደው ሲሉ ገነት ተዘግታ ስለነበር ደጃፋቸው የሚገቡት ወደ ቤተ መቅደሱ ከምስራቅ ወደ ምዕራብ ነበር የሚገቡት። በዚያ ልማድ ነቢዩ ሕዝቅኤል ከምዕራብ ወደ ምስራቅ ሲገባ በአየር በህዋው ሆኖ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ዘወር ብሎ ቢያይ ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ በምስራቅ በኩል ቀይ ጎልማሳ እንደታጠቀ ሳይከፍታት ገብቶ እንደታጠቀ ሳይከፍት ሲወጣ አየ። አንድም ለእስራኤል እስከ ዴሬ የምትባል ቤተ ጸሎት ነበረቻቸው። ነቢዩ ለጸሎት ከዚያ ተቀምጦ ሳለ ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ ቀይ ጎልማሳ እንደታጠቀ ሳይከፍት ገብቶ እንደታጠቀ ሳይከፍት ሲወጣ አይቷል። ይኸውም ምሳሌ ነው። አዳራሽ የእመቤታችን ድግፋቷ ክፍክፋቷ የክብሯ የጸጋዋ ቁልፍ የማኅተመ ድንግልናዋ ቀይ ጎልማሳ የጌታ ምሳሌ። ያ እንደታጠቀ ሳይከፍት ገብቶ እንደታጠቀ ሳይከፍት ሲገባ ሲወጣ ማየቱ ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለዱን መናገር ነው።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
በጎ መጽሐፍ ከሆነ በጀመረው መጨረስ ልማድ ነው። ርኢኩ ኆኅተ ብሎ ነበርና ኆኅትም የተባለች መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ናት። ከዚህ አስቀድሞ ኆኅት አይላትም ብሎ በኆኅትም የተመሰለች ድንግል ናት። ወኰኵሕሰ ክርስቶስ ውእቱ እንዲል።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱንም ከወለደች በኋላ እንደ ቀድሞ በድንግልና ኖረች። ሐራ ጥቃ መናፍቃን እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ይላሉና ከዚያ ሲለይ።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው።
ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ይቅርታ ከማይገባው ሥላሴ ይቅር ከማይሉት እሱ ሰውን አግኝቶ ይቅር ከማይል ኃጢአትን ሸልጎ ገምግሞ ከማይተው ከጥንተ ጠላታችን ከዲያብሎስ እጅ ያዳነን የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው። ዝኩ ጸላኢነ ሐማ አማሌቃዊ እንዳለች አስቴር።
አንቲ ፍጽምት።
እመቤታችን አንቺ ፍጽምት ነሽ።
ወቡርክት።
ቡርክት ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት በጌታ ዘንድ የእናትነት ባለሟልነትን አገኘሽ።
አምላክ ዘበአማን።
የባሕርይ አምላክ የሚሆን ዘበአማን እውነተኛ አምላክ አለው። ጌትነቱ እንደ ነገሥታት በጉልበት እንደ ጣዖታት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ሁሉ ይልቅ ክብር ገናንነት ላንቺ ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
አካላዊ ቃል ከአንቺ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
33 ዓመት ከ3 ወር በዚህ ዓለም ኖረ። አንሶሰወ አብርሃም እንዲል አንድም ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እየተመላለሰ አደገ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰውን ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰው ሆኖ አዳነን። ቀድስ ሌዋውያነ እንዲል በልዩ አመጣጡ አለ። ከቀድሞ አመጣጡ ሲለይ ቀድሞ የሚመጣ በመልአክ በነቢይ አድሮ ነበር። ዛሬ ግን እሱ በአካል ተገሶ ተዳሶ ነውና አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ኢየሱስ ክርስቶስ መጽአ ወአድኀነነ እንዲል። አንድም ከኋላ አመጣጡ ሲለይ ኋላ የሚመጣ ይህንን ዓለም ለማሳለፍ ነው። ዛሬ ግን የመጣ ዓለሙን ለማዳን ነውና። አንድም ኋላ የሚመጣ በግርማ መለኮት በአስፈሪ ግርማ ነው። ዛሬ ግን በአርአያ ገብር ራሱን ዝቅ አድርጎ ነውና። አንድም በጽኑዕ ቀጠሮው ሰው ሆኖ አዳነን። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ባለው ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ጽኑዕ ሲል።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ኃጢአትን ከመስራት ቢነጹ ከመናገር፣ ከመናገር ቢነጹ ከማሰብ አይነጹም። እመቤታችን ግን ኃጢአትን ከመስራት ከመናገር ከማሰብ ንጽሕት ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶች ቢከብሩ ጻድቃን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ነውና። ጽንዕትም አለ ሌሎች ሴቶች በድንግልናቸው ቢጸኑ እስከ ጊዜ ተፈትሖ ማኅፀን ድረስ በትዳር እስኪወሰኑ ድረስ ነው በድንግልና የሚጸኑት። ከዚያ በኋላ በትዳር ከተወሰኑ በድንግልና ሊጸኑ አይቻላቸውም። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ጌታን ከመጽነሷ አስቀድሞ በጸነሰችም ጊዜ ከጸነሰችም በኋላ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ከመውለዷ አስቀድሞ በወለደችም ጊዜ ከወለደችም በኋላ በድንግልና ጽንዕት ናትና የጸናች ናትና። ልዩ አለ እናትነት ከድንግልና፣ ድንግልና ከእናትነት ጋር አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ሰአሊ ለነ የሚለው አ አይኑ አ ነው ያሉ እንደሆነ ትርጓሜው አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳንስ በእሷ በሌሎቹ ጻድቃን ሰማዕታትም የለባቸውም። በቀደመ ልመናዋ በቀደመ ቃል ኪዳኗ ምሕረትን የምታሰጥ የምታስምር ስለሆነ ይህን ተናገረ እንጂ። ቅዱስ ኤፍሬም ይህንን ምስጋና አመስግኖ ሲጨርስ እመቤታችን ዕረፍትህ ከእኔ ጋር ነው፣ ኑሮ ከእኔ ጋር ነው ብላው በያዘችው በብርሃን መስቀል ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ። ወስብሐት ለእግዚአብሔር።
አነሳስቶ ላስጀመረን አስጀምሮ ውዳሴዋን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ክብር ምስጋና ይግባው። ውዳሴውን አስጀምሮ እንዳስፈጸመን እንዲሁ ደግሞ ከነገው ጀምሮ አንዱ ሱባኤ የቅዱስ አባ ሕርያቆስን ድርሰት ቅዳሴዋን ነውና የምንሰማው። የነገውንም ሱባኤያችንን በሰላም አስጀምሮ በሰላም እንድንፈጽም የአምላካችን ፈቃዱ ይሁንልን። ይቆየን።